አይምሯችን እንዴት ነው የሚሰራው ካላችሁ በሶስት ነገሮች ይሰራል። አንደኛው አይምሮ የሚሰራው፣ የአይምሮ አልጎሪዝም የሚሰራው በልምድ ነው። ሰው አንድ ልማድ፣ አንድ ነገር ልምድ እንዲሆንብን ምን ያህል ጊዜ፣ ምን ያህል ሰዓታት፣ ምን ያህል ቀን trading እናደርግበታለን የሚለው ነገር ወሳኝ ነው። ምክንያቱም አይምሮአችን ያን ነገር practice ሲያደርገው ነገር ነው ወደ ውጭ የሚያወጣልን ማለት ነው። ስለዚህ የአእምሮ አልጎሪዝም አንደኛው ይሄ ልማድ ነው። ስለዚህ ልማድ ምን ማለት ነው ካላችሁ፣ ልማድ ማለት በየቀኑ የምናደርጋቸው ነገሮች ውጤት ያ ልማድ ይባላል። ስለዚህ የ brain algorithm አንደኛው ልማድ ነው ማለት ነው። ስለዚህ ስኬታማ መሆን ከፈለጋችሁ የአእምሮ አልጎሪዝማችሁን ልምድ አስጀምሩት። መጽሐፍ ማንበብ የምትወዱ፣ አንባቢ መሆን ከፈለጋችሁ በየቀኑ አንድ 30 ደቂቃ ገጽ ማንበብ። ስፖርት መስራት ከፈለጋችሁ ደግሞ በየቀኑ 5፣ 10፣ 20 push up መስራት፣ ብዙ ሳይሆን በቃ አነስ አነስ እያላችሁ በየቀኑ ብቻ አድርጉት። ያ አልጎሪዝም እስኪሆንባችሁ፣ የአእምሮ አልጎሪዝም እስከሚሆንባችሁ ድረስ ማለት ነው። ለምን ያህል ጊዜ ካላችሁ ለአንድ 6 ወር፣ ለ4 ወር፣ ለ5 ወር አድርጉት። ያንን አይምሯችሁ ይቀበልና ወደ ውጭ ያወጣላችኋል ማለት ነው። ይሄ የአእምሮ አልጎሪዝም ነው ማለት ነው። So ሌላ ሁለተኛው ደግሞ የአእምሮ አልጎሪዝም ብዬ የማስበው አክብሮትና ንግግር። ይሄንን እንደ ቀላል ነገር አትዩ። ሰዎች ለራሳቸው የሚሰጡት ግምት በስኬታቸው ላይ ትልቅ ተጽዕኖ አለው። በውድቀታቸው ላይ እንደዛው። ምን ማለቴ ነው? ምን ማለቴ ነው? ለራሳችሁ አሉታዊ በነገራችሁ ቁጥር ወደ ውጭ የሚወጣው አሉታዊ ነገር ነው። ምክንያቱም ወደ ውስጥ ስታስገባ የነበረው አሉታዊ፣ አልችልም፣ አይሆንም፣ አይሳካም የሚለውን ነገር ወደ አይምሯችሁ አስገብታችሁ ስታስገባ አይምሯችሁ ደግሞ ያ ነገር ያወጣላችኋል ማለት ነው ወደ ውጭ። So አይምሮ algorithm በ self talking ወይ ለራሳችሁ በምትሰጡት ግምት፣ ለራሳችሁ የምታወሩበት መንገድ ይወስነዋል ብዬ አስባለሁ። So ጀግና ነኝ፣ ጀግና ነኝ፣ ሁሌ ጀግና ነኝ የምትል ከሆነ የጀግና አካሄድ፣ የጀግና ንግግር ነው የምታደርገው። ድርጊቱ ሁላ የጀግና ስለሆነ አይምሮ ያን ነገር ያወጣልሃል ማለት ነው። So በቻላችሁ መጠን ከራሳችሁ ጋር ያለው ንግግር አዎንታዊ ቢሆን ይመረጣል። አልጎሪዝማችሁ፣ የአእምሮ አልጎሪዝም ወደ ምትፈልጉበት እንዲሰራላችሁ ከፈለጋችሁ ማለት ነው። ሌላው ደግሞ ሶስተኛው ደግሞ ብዬ የምነግራችሁ ነገር 1% improvement ወይም 1% እንትን ማለት ነው። አይምሮ አንድ ነገር ላይ stuck አርግቶ መቆየት አይፈልግም። ወዲህ ወደ ወዳ ወዲህ ይላል። So እናንተ በዛ በምትወዱት ነገር ላይ አንዳንድ ነገር አሻሽላችሁ ስትሰሩ አይምሯችሁ እየሰራ creativity፣ more creativity የሆነ ይሄድና በምትፈልጉ አቅጣጫ መቀየር ትችላላችሁ ማለት ነው። አይምሯችሁ ማዘዝ ትችላላችሁ ማለት ነው። So አይምሯችሁን ለጥሩ ነገር ትጠቀሙታላችሁ ማለት ነው። እሱ ምን ማለት ነው? ሌላ እነዚህ ሶስቱ የአእምሮ አልጎሪዝም ናቸው። So እነዚህ ከተጠቀማችሁ ልምድን ማዳበር ትችላላችሁ፣ ስራችሁን ማሳደግ ትችላላችሁ ብዬ አስባለሁ። ምክንያቱም አይምሮ የሚሰራው በእነዚህ ሶስቱ ነገር ነው። የሚንቀሳቀሰው በእነዚህ ተግባራት ስለሆነ አንደኛ በልምድ ነው፣ ሁለተኛ ራሳችሁ በምትሰጡት ግምት፣ ሶስተኛ ደግሞ በምታሻሽሉት ነገር ላይ ነው። አይምሮ ወደ ውጭ ያ ነገር ኤክስፖርት አርግቶ የሚያሳያችሁ ማለት። ስለዚህ እነዚህ ሶስት ነገሮች ናቸው አይምሯችን ላይ ተጽዕኖ የሚያመጡት ማለት ነው። ካላሻሽልን ያለመለወጥ ስሜት ስለሚሰማን ለድብርት ውስጥ፣ ለፍርሃት ምናምን እንጋለጣለን ማለት ነው። ልምድም ከሌለን ደግሞ fail እናደርጋለን ማለት ነው። አንዱ ጀምረን አንዱ የምንተው ከሆነ ስኬታማ አንሆንም። አይምሯችንም እዚህም እዛም ይሆንና ይቅበዘበዛል ማለት ነው። So ለራሳችን አሉታዊ ነገር ከነገርነው ደግሞ ያን አሉታዊ ነገር ወደ ውጭ ያወጣልናል ማለት ነው። ለራሳችን የነገርነው ነገር በተግባር ካዋልነው እነዚህ ነገሮች አይምሯችን work out ያደርግልናል ማለት ነው። ራሱን ችሎ ይሰራል ማለት ነው። ከወደዳችሁ ከተመቻችሁ like፣ share፣ subscribe አድርጉ። ይመቻችሁ። Bye.